ሰላም ጤና ይስጥልኝ፣ እንደምንውላችኋል ውድ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ሐሙስ ሰኔ 13 2016 ዓ.ም ዜና ላፍታ የመረጃ ሰዓታችን ተጀምሯል። በጅቡቲ ባለው ከፍተኛ ሙቀት ምክንያት የሶስት ኢትዮጵያውያን ሕይወት ማለፉ መጠቆሙን፣ የኢሚግሬሽንና ዜግነት አገልግሎት በመቀለ ቅርንጫፍ ዳግም አገልግሎት መስጠት መጀመሩን እንዲሁም ደግሞ በኢትዮጵያውያን ስደተኞች ሞት ተከሶ የነበረው የቀድሞ የማላዊ ፕሬዚዳንት የእንጀራ ልጅ ነጻ መባሉን ጨምሮ ሌሎች የሰዓቱን አዳዲስ ጉዳዮች በቀኑ የዜና እወጃችን አካተናል። ዜናዎችን እየመራው ሀና ፍስሀ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በቅድሚያም በጅቡቲ ባለው ከፍተኛ ሙቀት ምክንያት የሶስት ኢትዮጵያውያን ሕይወት ማለፉ ተጠቆመ። በጎረቤት ሀገር ጅቡቲ ባለው ከፍተኛ ሙቀት ሳቢያ ባለፉት 2 ሳምንታት ውስጥ ሶስት የከባድ መኪና አሽከርካሪዎችና የመኪና ጥገና ባለሙያ የሆኑ ኢትዮጵያውያን ሕይወት እንዳለፈ የኢትዮጵያ ከባድ መኪና አሽከርካሪዎች ማህበር አስታውቋል። ተሽከርካሪዎቹ የሚያጓጉዙት ጭነት ሳይደርስ ወደ ጅቡቲ ተጉዘው ለቀናት እንዲጠብቁ እየተደረገ መሆኑ ለሙቀትና ለሌሎች ችግሮች እንዲጋለጡ እያደረጋቸው እንደሆነ የማህበሩ ስራ አስኪያጅ አቶ ሰለሞን ዘውዱ ተናግረዋል። የኢትዮጵያ የውጭና ገቢ ምርቶች ዋነኛ በር ወደ ሆነችው ጅቡቲ የሚመላለሱ የከባድ መኪና አሽከርካሪዎችና መቀመጫውን በሀገሪቱ ያደረገ የጥገና ባለሙያ ሕይወታቸው ያለፈው በሰኔ ወር መጀመሪያ በተከታታይ ቀናት ውስጥ እንደሆነ የማህበሩ አስተባባሪ የሆኑት አቶ ዳመነ ተሾመ ገልጸዋል። ቢቢሲ አነጋገርኳቸው ያላቸው የማህበሩ አመራሮች ሕይወታቸው ካለፈው ግለሰቦች ውስጥ አንዱ በላይነህ ክንዴ የግል ትራንስፖርት አሽከርካሪ እንደሆነና ቀሪዎቹ ሁለት ግለሰቦች ደግሞ በመንግስታዊ የልማት ድርጅቶች ውስጥ የሚሰሩ እንደነበሩ ጠቅሰዋል። ሕይወቱ ያለፈው የጥገና ባለሙያ የመንግስታዊ የባህር ትራንስፖርት አገልግሎት ሰጪ የሆነው የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ ሰራተኛና ሌላኛው አሽከርካሪ ደግሞ የአማራ ክልል የመንግስት የልማት ድርጅት የሆነው ጥቁር አባይ ትራንስፖርት አሽከርካሪ እንደሆነ አመራሩ ገልጸዋል። የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ እንዲሁም በላይነህ ክንዴ የግል ትራንስፖርት የአሽከርካሪዎችን ህልፈት ማረጋገጣቸውን ዘገባው አክሏል። በጅቡቲ ያለው ወቅታዊ የሙቀት ሁኔታ ከፍተኛ መሆኑን የሚናገሩት የማህበሩ ስራ አስኪያጅ አቶ ሰለሞን በአሁኑ ወቅት ያለው የአየር ሁኔታ አሽከርካሪዎች ሊቋቋሙት የማይችሉት እንደሆነ አስረድተዋል። የከባድ መኪና አሽከርካሪዎች ማህበር ሰኞ ሰኔ 10 2016 ዓ.ም ለኢትዮጵያ ነዳጅ አቅራቢ ድርጅት እንዲሁም ደግሞ አሽከርካሪዎችን ለሚያሰማሩ የነዳጅ አቅራቢ ኩባንያዎችና የደረቅ ጭነት ባለንብረቶች ማህበር በጻፈው ደብዳቤ በጅቡቲ ያለው ሙቀት ለአሽከርካሪዎች ህልፈት ምክንያት መሆኑን መግለጹንም ዘገባው አክሏል። የኢሚግሬሽንና ዜግነት አገልግሎት በመቀለ ቅርንጫፍ ዳግም አገልግሎት መስጠት ጀመረ። የኢሚግሬሽንና ዜግነት አገልግሎት በመቀለ ቅርንጫፍ ጽሕፈት ቤት ዳግም አገልግሎት መስጠት መጀመሩን አስታውቋል። ቅርንጫፍ ጽሕፈት ቤቱ በትግራይ በነበረው ሁኔታ ከጥቅምት 2013 ዓ.ም ጀምሮ ለ3 ዓመታትና 8 ወራት ተዘግቶ መቆየቱ ይታወሳል። ጽሕፈት ቤቱ ሰኔ 11 2016 ዓ.ም ዳግም አገልግሎት መስጠት የጀመረ ሲሆን በጊዜያዊነት የጀመራቸው አገልግሎቶች ፓስፖርት ማደስ፣ የጠፋ ፓስፖርት መተካትና የተበላሸ ፓስፖርት እርማት መስጠት መሆናቸውም ተጠቁሟል። በቅርንጫፍ ጽሕፈት ቤቱ ፓስፖርታቸውን ሲያሳድሱ የነበሩ የመቀለ ከተማ ነዋሪዎች የቅርንጫፍ አገልግሎት በመቋረጡ ምክንያት አዲስ አበባ ድረስ ለመሄድ ይገደዱ እንደነበር መግለጻቸውን አገልግሎቱ አስታውቋል። በዚህም ላላስፈላጊ እንግልት ተዳርገው እንደነበረ አገልግሎቱ አስታውቆ ቅርንጫፍ ጽሕፈት ቤቱ ዳግም ስራ በመጀመሩ መደሰታቸውን ነዋሪዎች መግለጻቸውን ከኢሚግሬሽንና ዜግነት አገልግሎት ያገኘነው መረጃ ያመለክታል። በኢትዮጵያውያን ስደተኞች ሞት ተከሶ የነበረው የቀድሞ የማላዊ ፕሬዚዳንት የእንጀራ ልጅ ነጻ ተባለ። ባለፈው ዓመት በማላዊ በጅምላ ተቀብረው ከተገኙ ኢትዮጵያውያን ስደተኞች ሞት ጋር በተያያዘ በግድያና በሕገወጥ የሰዎች ዝውውር ተከሶ የነበረው የማላዊ የቀድሞ ፕሬዚዳንት የእንጀራ ልጅ ከወንጀለኞች ነጻ ተብሏል። 29 የሚሆኑ ኢትዮጵያውያን ስደተኞች ምልክት በሌለው የጅምላ መቃብር ተቀብረው የተገኙት ባለፈው ዓመት በህዳር ወር ሲሆን በስደተኞቹ ሞትም እጁ አለበት በሚል በቁጥጥር ስር ከዋሉት መካከል የቀድሞ የማላዊ ፕሬዚዳንት ልጅና እንዲሁም ደግሞ ስምንት ወንዶች ይገኙበታል። የቀድሞ ፕሬዚዳንት ፒተር ሙታሪካ ከየትኛውም ወንጀል ጋር ንክኪ እንዳለው ፖሊስ ማስረጃ ሳያቀርብ የእንጀራ ልጃቸው በቁጥጥር ስር መዋሉ እንዳስገረማቸው በወቅቱ ተናግረው ነበር። ከ19 ወራት የፍርድ ሂደት በኋላ የቀድሞው የማላዊ ፕሬዚዳንት የእንጀራ ልጅም ሆነ አጋር ናቸው ተብለው የተከሰሱ ሰዎች ከወንጀሉ ነጻ ተብለዋል። በውጤቱ ተደስተናል ሲሉም ከውሳኔው በኋላ የቀድሞው የማላዊ ፕሬዚዳንት የእንጀራ ልጅ ጠበቃ ተናግረዋል። እውነት ለመናገር በደንበኛዬ ላይ የቀረበው ማስረጃ ውሃ የሚቋጥር አልነበረም ሲሉም አክለዋል። ሆኖም የሕዝብ አቃቢ ሕግ ዳይሬክቶሬት ባለስልጣን የሆኑት ውሳኔው ያልጠበቀ ነው ሲሉ አስተያየታቸውን ሰጥተዋል።
ቦይንግ በኢትዮጵያና ኢንዶኔዥያ አየር መንገድ አደጋዎች የ25 ቢሊዮን ዶላር ቅጣት እንዲጣልበት ተጠየቀ። ንብረታቸው የኢትዮጵያ አየር መንገድና የኢንዶኔዥያ አየር መንገድ በሆኑ ቦይንግ ማክስ 737 አውሮፕላኖች አደጋ ሕይወታቸውን ያጡ መንገደኞች ቤተሰቦች ቦይንግ የ24.8 ቢሊዮን ዶላር ቅጣት እንዲጣልበት ጠይቀዋል። የአደጋው ሰለባ ቤተሰቦች ጠበቃ ቦይንግ በአሜሪካ ኩባንያዎች ታሪክ ከፍተኛውን ወንጀል እየፈጸመ ነው ሲል ገልጾታል። የቤተሰቦቹ ጠበቃ ፖል ካሲል ቦይንግ ውድ በሆነው የሰው ሕይወት ላይ ጥፋት በማድረስ ለፈጸመው ወንጀል የተጠየቀው የገንዘብ መጠን ተገቢና ትክክል ነው ያሉ ሲሆን፣ የአሜሪካ መንግስት በ2010ና 2011 ዓ.ም በደረሱትና የ346 ሰዎችን ሕይወት በቀጠፉት አደጋዎች ቦይንግን የሚመሩ ሰዎች ሊጠየቁ ይገባልን ብሏል። 346 ሰዎች የሞቱባቸው ሁለት የቦይንግ 737 ማክስ 8 አውሮፕላን አደጋዎች በተለያዩ ጊዜያት ቢከሰቱም የተከሰከሱበት ምክንያት ግን ፍጹም ተመሳሳይ የሚባል ነው። በመጋቢት ወር መግቢያ 2011 ዓ.ም ከአዲስ አበባ ወደ ናይሮቢ ሲጓዝ የነበረው የኢትዮጵያ አየር መንገድ ቦይንግ ማክስ 737 አውሮፕላን በተነሳ በ6 ደቂቃ ውስጥ ተከስክሶ በአውሮፕላኑ የነበሩ 157 መንገደኞችና የበረራ ሰራተኞች በሙሉ ሕይወታቸው አልፏል። በተመሳሳይ በጥቅምት 2010 ዓ.ም ከኢንዶኔዥያ ዋና ከተማ ጃካርታ የተነሳው ተመሳሳይ አውሮፕላን ከተነሳ 13 ደቂቃ በኋላ የጃቫ ባህር ላይ ወድቆ በውስጡ የነበሩ 189 ሰዎች በሙሉ ሕይወታቸውን አጥተዋል። የሶማሊያ ፕሬዚዳንት ሀሰን መሐመድ መንግስታቸው ከአልሸባብ ጋር ለመደራደር ዝግጁ መሆኑን ተናገሩ። የሶማሊያ ፕሬዚዳንት ሀሰን ማህሙድ መንግስታቸው ከአልሸባብ ጋር ለመደራደር ዝግጁ እንደሆነ መናገራቸውን የአገሪቱ ዜና ምንጮች ዘግበዋል። ፕሬዚዳንቱ ቱርክ ለጉብኝት በሄዱበት ባደረጉት ንግግር መንግስታቸው ከአልሸባብ ጋር ለመደራደር እንደማያቅማማና ትናንትም ሆነ ነገ ለድርድር ዝግጁ መሆኑን እንደጠቆሙ ተገልጸዋል። አልሸባብም ለድርድር ዝግጁ ይሆናል ብለው ተስፋ እንደሚያደርጉም የሶማሊያው ፕሬዚዳንት ሀሰን ማህሙድ ተናግረዋል። ፕሬዚዳንቱ በአሁኑ ወቅት ለምን ለአልሸባብ የድርድር ሀሳብ እንዳነሱ ግልጽ እንዳልሆነ ዘገባዎቹ ጨምረው አመላክተዋል። አልሸባብ በሶማሊያ ባደረሳቸው ጥቃቶች የበርካቶችን ነፍስ ከመንጠቁም በላይ ከፍተኛ ውድመት ማድረሱ በተደጋጋሚ ሲነገር ቆይቷል። የአልሸባብን ጥቃትም ለማስቆም ኢትዮጵያ መከላከያ ሰራዊትን ጨምሮ አጋር ሀገራት ጸረ አልሸባብ ትግል እያደረጉ እንደሚገኙ ይታወቃል። ተመልካቾቻችን፣ የዜና ላፍታ የመረጃ ሰዓታችን የተከታተላችሁ ሲመስል ነበር። አብራችሁን ስለቆያችሁ ደግሞ ከልብ እያመሰገን በያላችሁበት መልካም ቀን።